የትግራይ ፖለቲካ ከትግራይ ወጥቶ በውጭ ኃይሎች እየተገፋ ነው። በመስጅድ ላይ የተፈጸመ ጥቃት ከ50 በላይ ሰዎች ተገደሉ። ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብን subscribe፣ share፣ like በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን። እንዲሁም ፈጣንና ትኩስ መረጃ እንዲደርሶ subscribe በማድረግ አጠገቡ ያለውን የደውል ምልክት ይጫኑ። ለዛሬ የያዝናቸውን ፈጣንና ትኩስ መረጃዎች ስናልፍ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር ለሴት ልጃቸው ሹመት ከሰጡ በኋላ መነጋገሪያ ሆነዋል። የወጣቷ ሀገር ፕሬዝዳንት የሆኑት ሳልቫኪር ሴት ልጃቸውን አዱት ሳልቫኪርን የራሳቸው መልእክተኛ አድርገው መድበዋል። ፕሬዝዳንቱ ሴት ልጃቸውን የልዩ ፕሮግራሞች ፕሬዝዳንት መልእክተኛ አድርገው ሲሾሙ ቦታው የፕሬዝዳንቱ በቀጥታ ሊመለከተው የሚገባው ዋና ዋና አገራዊ ጉዳዮች የሚመለከትበት መሆኑ ደግሞ ነገሩን አወዛጋቢ አድርጎታል። ልጃቸው የተሾሙበት ቦታ አስቸኳይ ፖለቲካዊ መፍትሄ የሚሹ ጉዳዮችን የሚጠቁም ነው ሲባል ስራው ከሰብአዊ ድጋፍ፣ ሰላም ግንባታ ወዘተ ካሉ ተግባራትም ጋር ይያያዛል ተብሏል። ቦታው በደቡብ ሱዳን ወሳኝ ከሚባሉ መካከል መሆኑ ተጠቅሶ ሕዝብ የሚያማርርባቸውን ነገሮች የሚመለከትና ቀዳሚ ሀገራዊ ጉዳዮችን የሚመለከት ቦታ ላይ ልጃቸው መሾማቸውን ሳልቫኪርን ውዝግብ ውስጥ ከቷል። በጋዛ 18,000 በላይ ህጻናት መገደላቸውን ተገለጸ። በእስራኤልና ሐማስ መካከል ባለፉት 2 ዓመታት እየተካሄደ ባለው ጦርነት 18,000 ያህል ፍልስጤማውያን ህጻናት መገደላቸው ተገልጿል። በሁለቱ ወገኖች መካከል በመካሄድ ላይ ባለው ጦርነት ባለፉት 2 ዓመታት ከ62,000 በላይ ፍልስጤማውያንን ሲገደሉ 18,885 የሚሆኑ ህጻናት መሆናቸውን የጋዛ መንግስት ሚዲያ ጽሕፈት ቤት አስታውቋል። ይህም በጋዛ ያለው ሁኔታ አሳዛኝና አሰቃቂ መሆኑን ተመድ ባወጣው መረጃ ተገልጿል። በተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ባወጣው መግለጫ እስራኤል እየወሰደችው ባለው ወታደራዊ እርምጃዎች ምክንያት በጋዛ ለሚኖሩ ህጻናት ፈታኝ እንደሆነባቸው ብሎም ምንም አስተማማኝ ስፍራ አለመኖሩን ተገልጿል። ወደሚቀጥለው ስናልፍ፣ በየዓመቱ የዓለም አገራት የችሮታ ደረጃ የሚያወጣው የዓለም ልግስና ሪፖርት በ2025 ኢትዮጵያውያን ከ101 ሀገራት 22ኛ ደረጃ ላይ አስቀምጧል። ኢትዮጵያን ከ101 ሀገር 22ኛ ደረጃ ላይ አስቀምጧል። ሪፖርቱ ኢትዮጵያውያን የገቢያቸውን 1.51% ለበጎ አድራጎት ስራዎች፣ ለሃይማኖታዊ ምጽዋትና ለሌሎች ልገሳዎች ያውላሉ ብሏል። ሪፖርቱ አፍሪካውያን ከሌሎች አህጉራት ጋር ሲነጻጸሩ የተሻሉ ለጋሾች እንደሆኑም አሳይቷል። አውሮፓውያን የገቢያቸውን 0.64% ሲለግሱ አፍሪካውያን ግን የገቢያቸውን 1.5% ወይም የአውሮፓውያንን እጥፍ ያህል ይለግሳሉ። አፍሪካውያን በብዙ ኢኮኖሚያዊ ጫና ውስጥ ሆነው የተሻለ ልገሳ ማድረጋቸውን ችሮታ ከሀብት በዘለለ በጥብቅ ማህበራዊ ግንኙነትና በሃይማኖታዊ ምክንያቶች የሚመነጩ እንደሆነ አሳይቷል። ሳፋሪኮም በኬንያ የኢንተርኔት አገልግሎት ጥቅል የሚያቀርብበትን አሰራር ሊቀይር ነው። ኬንያ ግዙፍ የቴሌኮም ተቋም ሳፋሪኮም ከዚህ በፊት ሰዎች የኢንተርኔትን ክፍያ በተጠቀሙበት መጠን ያስከፍል የነበረ ሲሆን፣ በአዲሱ ስርዓት ሰዎች የተጠቀሙበትን መጠን ሳይሆን ለተጠቀሙበት ሰዓት ይከፍላሉ ተብሏል። ለተጠቀሙበት ሰዓት ይከፍላሉ ተብሏል። ሳፋሪኮም በአዲሱ ስርዓት ሰዎች በተለመደው ከሜጋባይት እና ጊጋባይት የኢንተርኔት ጥቅል ወጥተው በተለመደው ከሜጋባይት እና ጊጋባይት የኢንተርኔት ጥቅም ስርዓት ወጥተው በተጠቀሙበት ሰዓት ልክ ይከፍላሉ ብሏል። በአዲሱ የክፍያ ስርዓትም ሰዎች ምን ያህል የኢንተርኔት ፍጆታ እንደተጠቀሙ መቆጣጠር አይጠበቅባቸውም ተብሏል። ሳፋሪኮም አዲሱ የኢንተርኔት አገልግሎት ክፍያ ልክ እንደ ስልክ ጥሪዎች በቆዩበት ልክ የሚከፈልበት ነው ብሏል። አዲሱ ስርዓት ትላልቅ መጠን ያላቸውን ፋይሎች ለማውረድ ለሚፈልጉ እንዲሁም ቪዲዮዎችን ለሚያሰራጩ ሰዎች ይበልጥ ይጠቅማል ሲባል፣ የኔትወርክ መጨናነቅም ይቀንሳል ተብሏል። በአዲሱ የሳፋሪኮም ስርዓት መሰረት ሁለት የተለያዩ ሰዎች አንዱ በአንድ ሰዓት ዩቲዩብ ቪዲዮ ቢመለከትና ሌላኛው በአንድ ሰዓት ቴሌግራም ላይ ቢቆይ ተመሳሳይ ክፍያ ይከፍላሉ ተብሏል። ይህም የሳፋሪኮም አዲስ አሰራር በርከት ያሉ ደንበኞችን እንደሚያስደስት ሲጠበቅ፣ ኢንተርኔት አብዝተው የማይጠቀሙ ወይም መልእክቶችን በመላክ ብቻ የሚጠቀሙ ሰዎችን ግን የማያስደስት ነው ተብሎ ተገምቷል። በትግራይ ክልል ኃይሎች መካከል ያለው ልዩነት ለመፍታት ተስፋ ሰጪ ሽምግልና መደረጉን የትግራይ ፐብሊክ ዲፕሎማቲክ የተባለ የተቋማት ስብስብ አስታወቀ። በሌላ መልኩ ተቃዋሚው ሳልሳይ ወያኔ ትግራይ የትግራይ ፖለቲካ ከትግራይ ወጥቶ በውጭ ኃይሎች እየተገፋ ነው ብሏል። በትግራይ ባለው የፖለቲካ ቀውስም የህወሓት ቡድኖችን ተጠያቂ አድርጓል። ትግራይ ፖለቲካ ከነበረው ወደ ከፋ ሁኔታ መግባቱን የገለጸበትን መግለጫ ያወጣው በትግራይ ተቃዋሚነት የሚንቀሳቀሰው ሳልሳይ ወያኔ ትግራይ በሁለት የተከፈለውን ህወሓት ከኤርትራና ከኢትዮጵያ መንግስት ጋር በማበር የትግራይ ክልል ችግሮችን እያወሳሰበ ነው ብሏል። የሳልሳይ ወያኔ ትግራይ ህዝብ ግንኙነት ኃላፊ ብርሃን አጽብሃ ከኤርትራና ከኢትዮጵያ መሪዎች ጋር ያበሩትን የህወሓት ሁለት ቡድን መሪዎች ከትግራይ ክልል ህዝብ ዋነኛ አጀንዳዎች በተቃራኒ እየተንቀሳቀሱ ነው ሲል ወቅሰዋል። በትግራይ ክልል በአሁኑ ወቅት ሰላማዊ የፖለቲካ ትግል የሚቃረን እንዲሁም ዲሞክራሲን የሚያጠፋ የኃይል እርምጃዎች መቀጠላቸውን፣ በዜጎች ላይ የሚፈጸም ግድያዎች፣ እገታዎች እና ሌሎች ወንጀሎች የተለመዱ ሁነቶች ሆነው እንዳለ ሳልሳይ ወያኔ ትግራይ አመልክቷል። ከዚህ በተጨማሪ የትግራይ አስተዳደር ከትግራይ ወጥቶ በሌሎች እየተወሰነ መሆኑ ፓርቲው ጨምሮ ገልጿል። በሌላ በኩል የትግራይ ህዝብ ዘላቂ ጥቅሞች ዙሪያ እንደሚሰራ የሚገልጸው የትግራይ ፐብሊክ ዲፕሎማት የተባለ የሲቪል ድርጅት፣ የሃይማኖት ተቋም እንዲሁም ሌሎች በትግራይ የሚሰሩ አካላት ያካተተው አደረጃጀት ባወጣው መግለጫ እንዳለው፣ በቅርቡ በኢትዮጵያ ፌዴራል መንግስትና በትግራይ አመራሮች መካከል ያለውን ልዩነት በተመለከተ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ተወያይቶ ተስፋ ሰጪ ውጤት ማግኘቱን ይገልጻል። ይህ በእንዲህ እንዳለ አብዛኛው የትግራይ ኃይሎች ወታደራዊ አመራሮች ባለፈው ጥር 15 ቀን ያስተላለፉት ለአንድ የህወሓት ክንፍ ያጋደለ የተባለው ውሳኔ ተከትሎ በመካከላቸው ልዩነት መፈጠሩ፣ ይህ ልዩነት ግጭቶችን እየፈጠረ መምጣቱ አሳሳቢ እንዳደረገው ሲገልጽ የነበረ ሲሆን፣ በዚህ ጉዳይም የትግራይ ፐብሊክ ዲፕሎማቲክ እየሰራ መሆኑን አስታውቋል። በትላንትናው ዕለት አብዛኞቹ ወታደራዊ መሪዎችን ውሳኔ የተቃወሙት ጀነራል ጉዑሽ ገብረ፣ ጀነራል ከበደ ፍቃዱ፣ ኮሎኔል ገብረ ዮሐንስ አባተ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የትግራይ ኃይሎች መሪ ጀነራል ታደሰ ወረደ ጋር እንዲገናኙ አብረውም እንዲሰሩ ሁኔታዎች መፈጠራቸውን ገልጸዋል። ይህ ተግባር በትግራይ ግጭት እንዳይቀሰቀስ ለሚሻ፣ ሰላም ለሚፈልግ ትልቅ ብስራት ነው ብለዋል የትግራይ ፐብሊክ ዲፕሎማሲ። በመስጅድ ላይ የተፈጸመ ጥቃት ከ50 በላይ ሰዎች ተገደሉ። በሰሜን ምዕራብ ናይጄሪያ ካትሲና ግዛት አማኞች በመስጂድ ተገኝተው መንፈሳዊ ስርዓታቸውን እየፈጸሙ በነበረበት ሰዓት ጥቃት ተፈጽሞባቸዋል። ጥቃቱን በሞተር ሳይክል የመጡ ታጣቂዎች ተኩስ በመክፈት የፈጸሙ ሲሆን፣ ከመስጂድ በተጨማሪ በአካባቢ በሚገኙ መኖሪያ ቤቶች ላይም ጥቃት አድርሰዋል ተብሏል። በጥቃቱ 30 ሰዎች መገደላቸውን፣ 20 ሰዎች ደግሞ በሕይወት እያሉ መቃጠላቸውን የአካባቢው ባለስልጣን ሲገልጹ፣ የአካባቢው ፖሊስ ጣልቃ ገብቶ በሁለት መንደሮች ላይ ሊፈጸም የነበረውን ጥቃት አክሽፌያለሁ ብለዋል። በተደጋጋሚ ተመሳሳይ ጥቃት በሚፈጸምባት ሰሜን ምዕራብ ናይጄሪያ በዚህኛው ጥቃት ሕይወታቸው ካለፈው ከ50 ሰዎች በተጨማሪ 60 ሰዎች ታፍነው ተወስደዋል። ለዛሬ የነበረን ዜና ዘገባዎቻችን ይህን ይመስሉ ነበር። በቀጣዩ ጊዜ እስክንገናኝ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ የሆኑ ዘንድ በአክብሮት እንጋብዛለን።